ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ቆያችሁልኝ? የመንሱር አብዱልቀኒ official YouTube channel ተከታታዮች፣ መንሱር አብዱልቀኒ ነኝ። ዛሬ የእንግሊዝ ፕሪምየር ሊግ የአርሰናልና የሌስተር ጨዋታን አስመለከተን። ከዛ በፊትም ከዛ በኋላም ሌሎች ግጥሚያዎች ነበሩ። መድፈኞቹ ግን ሌስተሮችን ቀበሮቹን ሊያሸንፉ ችለዋል 4-2። ነገር ግን 2-0 እየተመሩ ከኋላ ተነስተው ሌስተሮች ሁለት ጎል አስቆጥረው ውጤታቸውን ሊነጥቋቸው ተቃርበው ነበረ። ምንም እንኳን ያለመመጣጠን በሁለቱ ቡድኖች መካከል የተስተዋለ ቢሆንም ግን ደግሞ መድፈኞቹ በመጨረሻዎቹ ደቂቃዎች ያገኙት 3 ነጥብ ነው ተብሎ ሊጠቀስ የሚችል ነበር። የቅዳሜ አመሻሹ የኤምሬትሱ ግጥሚያ ምን ይመስላል? በዚህ ፕሮግራም ድህረ ጨዋታ ትንተና ይዤ ቀርቤያለሁ። ይህንን channel subscribe፣ share፣ like እያደረጋችሁ ከኔ ጋር እንድትቆዩ ከታላቅ አክብሮት ጋር ጠይቃለሁ። መንሱር አብዱልቀኒ ነኝ። አርሰናል ከከባዱ የማንቸስተር ሲቲ ግጥሚያ በኋላ በካራባው ካፕ ላይም ቀለል ያለ ተጋጣሚ ገጥሞት ያለፈውን ሳምንት ቢያሳልፍም በዚህ ሳምንት መጨረሻ ደግሞ ወደ ፕሪሚየር ሊጉ ተመልሶ በኤምሬትስ ሌስተር ሲቲን አስተናግዷል። ጨዋታው ስድስት ጎሎች የተቆጠሩበት ነበረ። በመጀመሪያው ግማሽ አርሰናል በፍጹም የበላይነት 2-0 መምራት ቢችልም ከረፍት መልስ ግን ሌስተሮች ባልታሰበ ተነሳሽነት ሁለት ጎሎችን አስቆጥረውባቸው 2-2 ካደረጉት በኋላ ግጥሚያው ወደ ሌላ ድራማ ተቀየረ። ጨዋታው ሲፈጸም ግን 4-2 ሲያበቃ በሁለቱ መካከል የነበረው ልዩነት የተንቦራቀቀና የሰፋ ነበር። በዋና ዋና የጨዋታ performance መመዘኛዎች ሁለቱም ቡድኖች ብናነጻጽር፣ ወደ ጨዋታው በጥልቀት ከመግባቴ በፊት ስታቲስቲክሶቹን ብንመለከት ያለውን ልዩነት በጉልህ ያሳየናል። ጨዋታውን ባንመለከት እንኳን በኤክስጂ አርሰናል በዚህ ጨዋታ ላይ አራት ጎሎች ቢያንስ ማስቆጠር የሚችልበትን የጠራ እድል አግኝቶ ነበር። 4.06 ነው። በዚሁ መመዘኛ ሌስተር አንድ እንኳን ቀርቶ ግማሽ ኳስ እንኳን፣ ግማሽ ጎል እንኳን የሚሆን xG አላስመዘገበም። 0.27። ትልቅ እድል ወይም ደግሞ ጥሩ የጎል እድል ፈጠረ በሚለው ካየን ደግሞ አርሰናል 10 ሲያስመዘግብ ሌስተር ሲቲ በ0 ነው የጨረሰው። በአጠቃላይ መድፈኞቹ 36 የጎል ሙከራ ነው ሲያዘንቡ ያመሹት። ሌስተሮች ግን አምስት ብቻ። ከ36ቱ የአርሰናል ሙከራዎች 16ቱ ኢላማቸውን የጠበቁ ነበሩ። በዚህ በኩል የሌስተሩ ግብ ጠባቂ 13 ሙከራዎችን በማዳን የትላንትናው ከተሸናፊ ቡድንም ቢሆን ኮከብ ተጫዋች ነበር ማለት ይቻላል። ዴቪድ ራያ ከጉዳት ተመልሶ ትላንትና በተሰለፈበት ግጥሚያ ከሌስተሮች ያዳነው ሙከራ አንድ ብቻ ነው። እንግዲህ አዳነ፣ ግብ ጠባቂው አዳነ በሚለው እንኳን 1 ለ13 ማለት ነው። ለአርሰናሎች የማዕዘን ምት ያለውን ዋጋ አሁን በደንብ ሁሉም ሰው የሚያውቀው ነው። በዚህ ግጥሚያ ላይ 17 የማዕዘን ምቶችን መድፈኞቹ ሲመቱ፣ ቀበሮቹ ግን አንድ እንኳን የኮርና እድል አላገኙ። 655 ኳስ ቅብብሎችን በዚህ ጨዋታ ላይ አርሰናሎች አስመዝግበዋል። በሌስተር በኩል የታየው 226 ነው። ይህ ደግሞ በኳስ ቁጥጥር ድርሻ ሲሰላ አርሰናል 75% ገደማ የ possession ድርሻ ይዞ ጨዋታውን አጠናቋል። ይህ የስታቲስቲክስ ልዩነት እጅግ ሰፊ ነው። ከማንቸስተር ሲቲ ጋር ፍጹም የተለየ፣ ከማንቸስተር ሲቲው ግጥሚያ ፍጹም የተለየ ሆኖ ነበረ ቅዳሜን ያመሹት። ለተጋጣሚያቸው አንድም የማዕዘን ምት ያላስመቱት መድፈኞቹ በእያንዳንዱ ጨዋታ ላይ ሶስት ሶስት ነጥብ ይዞ የመውጣት ግዴታ ውስጥ ገብተዋል። ምክንያቱም ቀደም ሲል ማንቸስተር ሲቲ ዋነኛው ተፎካካሪ ከኒውካስል ዩናይትድ ጋር በሴንት ጄምስ ፓርክ ተጫውቶ አቻ በመለያየቱ ምክንያት ለሁለተኛ ተከታታይ ግጥሚያ ሁለት ሁለት ነጥብ በመጣሉ፣ ከሁለቱ ከስድስቱ ጨዋታ አራት ነጥብ በመጣሉ ምክንያት መድፈኞቹ ይህን አጋጣሚ ተጠቅመው ከማንቸስተር ሲቲ አንድ እርምጃ ወደፊት ለመቆም የሚችሉበት እድል ስላለ ነው። ግን በ14 ነጥብ ከሲቲዎች ጋር እኩል ሆነው በጎል ክፍያ እንዲሁም ሲቲ በልጦ በደረጃ ላይ ሊቀመጡ ችለዋል። ያም ሆነ ይህ ግን አሁንም በአርሰናልና በማንቸስተር ሲቲ መካከል ያለው ፉክክር የዚህ የዘንድሮ ፕሪሚየር ሊግ የዋንጫ ፉክክር መልክ የሚይዝ እስኪመስል ድረስ ይኸው እንግዲህ season ኑ ከጀመረ አንስቶ እንግዲህ በሁለቱ ላይ ትኩረት አድርገን እየተመለከተን እየተከታተልን እንገኛለን። የ2016ቱ ሻምፒዮን ሌስተር ሲቲ በአንጋፋው ጄሚ ቫርዲ ይመራል። አሁንም የቀበሮቹ የፊት አጥቂ ይኸው አንጋፋ ተጫዋች ነው። ዕድሜው 37 ደርሷል። ቫርዲ አሁንም የሌስተር ሲቲ ቋሚ ተሰላፊ ነው። January ሲመጣ 38ኛ ዓመቱን ይደፍናል።
ይህ season ከመጀመሩ በፊት ለሌስተር 12 የውድድር ዘመናት ላይ ተጫውቷል። የዘንድሮ 13ኛው season ኑ ነው ማለት ነው። የዘንድሮ ሳይጨመር እንኳን 464 ጨዋታዎችን ለሌስተሮች ተጫውቶ 191 ጎሎችን አስቆጥሯል። በ2015-16 የውድድር ዘመን ሌስተር ያልታሰበ የፕሪምየር ሊጉ ሻምፒዮን ሲሆን በ38 ጨዋታዎችን ተጫውቶ 24 ጎሎችን በስሙ አስመዝግቧል። በየ133.75 ደቂቃ በአማካይ አንድ ጎል የሚያስቆጥር አጥቂ ነበር ያኔ ባልታሰበው ዋንጫ ድል ዘመን። ባለፈው የውድድር ዘመን ሌስተር ሲቲ ወደ ታችኛው ዲቪዚዮን ወርዶ በሻምፒዮንሺፕ ነው የቆየው። ቫርዲም አብሮ ወርዶ በአጠቃላይ በ37 ግጥሚያዎች 20 ጎሎችን አስቆጥሮ ቀበሮቹን መልሶ ወደ ፕሪምየር ሊግ አመጣ። ባለፈው season 36 37 ዓመቱ በነበረበት ሰዓት እንኳን በየ96.35 ደቂቃ በአማካይ አንድ ጎል እያስቆጠረ ሌስተርን ወደ ነበረበት ዲቪዚዮን መልሶታል። አሁንም ቢሆን ሌስተር ሲቲ በቫርዲ እየተጠቀመ ነው የሚገኘው። ምንም እንኳን በዚህ ጨዋታ ላይ ቫርዲ እዚህ ግባ የሚባል ሙከራ ወይም እንቅስቃሴ ባያደርግም አትፈርዱበትም። እነ ኤርሊንግ ሃላንድ እንኳን ሁለቱን የአርሰናል የመሃል ተከላካዮች ጋብርኤል ማጋሌስ እና ዊሊያም ሳሊባን ገጥመው እንኳን እንደ ልብ መጫወት አይችሉም። አሁን በጥሩ የዕድሜ ብቃት ላይ የሚገኙት አጥቂዎች እንኳን ጄሚ ቫርዲ 38 ዓመት ሊሞላው ጥቂት ወራት ብቻ የቀሩት ተጫዋች ይቅርና፣ ይሁንና ራሱን በጣሙን ይጠብቃል። አሁንም እንደ ቀድሞ ተመሳሳዩን ሩጫ ለመሮጥ ሞክራለሁ ሲል ሲናገር ይደመጣል። እንደ ወጣትነት ዘመኑ ሁሉ ቀድሞ አልኮል ይቀማምስ ነበረ። ከቅርብ ጊዜ ወዲህ ግን ይህን ነገር እርግፍ አድርጎ ትቶ ለጨዋታው ይጠቅማል ተብሎ የሚታሰብ አመጋገብና የሚወስዳቸው መጠጦች ላይ ሁሉ ጥንቃቄ በማድረግ ካፌን የበዛባቸው መጠጦችን እንደ ቡና፣ ሬድ ቡል የመሳሰሉት ላይ ያተኩራል። Ham omelette እና cheese ን እመገባለሁ፣ ይሄ ነው የስኬት ሚስጥር እያለም ሲናገር ይሰማል። 2.5 ሚሊዮን ፓውንድ ዋጋ ያለው አንድ ቪላ ቤት አለው እዛ ሌስተር አካባቢ። እዚያ ቪላ ቤት ውስጥ ታዲያ ይህ ተጫዋች የተጫዋችነት ዘመኑን ለማራዘም የሚያስችሉት ሳይንሳዊ የሆኑ ደጋፊ facility ዎችን ሁሉ አሟልቶ እየሰራ ይገኛል። Cryotherapy chamber አለው። ወደ 15 ሚሊዮን ፓውንድ ዋጋ የወጣበት እንደሆነ ተዘግቧል። የኦክሲጅን ድንኳን አለው። እዛ ውስጥ ይቀመጣል እንደ አስፈላጊነቱ ለ60 ደቂቃዎች ወይም ለአንድ ሰዓት ያህል። ይሄ እንግዲህ በሕክምና በስፖርት ሳይንስ ባለሙያዎች እየተረዳ እየተመከረ ነው። በተለይ ከጨዋታ ጨዋታ ባለው የ recovery ፕሮግራሙ ላይ ልዩ ትኩረት አድርጎ ራሱን በማዘጋጀት፣ አካሉን ዝግጁ በማድረግ ለቀጣይ ለረዘም ላለ የ professional ተጫዋችነት ህይወት ዘመን እንዲኖረው እየሰራ ይገኛል። ለዚህ ነው አሁንም 37 38 ዓመት እንኳን ሆኖ በፕሪሚየር ሊግ ላይ በሌስተር ሲቲ በቋሚ ተሰላፊነት በፊት አጥቂነት እየተጫወተ የሚገኘው። በመኖሪያ ቤቱ በዚሁ በ swimming pool ወይም የመዋኛ ገንዳ ቢኖር ላያስገርም ይችላል። ግን በመዋኛ ገንዳ ውስጥ የ hydrotherapy የሚሉት ለ professional እግር ኳስ ተጫዋቾች በጣም ጠቃሚ የሆነው therapy ሁሉ አለው። የራሱ የግል training ፕሮግራም አለው። ከሌስተር ሲቲ ጋር ከሚሰራው training ውጪም ማለት ነው። የራሱ የሆኑ የቀጠራቸው ባለሙያዎችም አሉ። እንግዲህ በሌስተር የስፖርት ሳይንቲስቶችና የ fitness ባለሙያዎችም ቁጥጥር እየተደረገበት፣ ክትትል እየተደረገበት፣ በራሱም አሰልጣኞችም እየሰራ ነው። ጄሚ ቫርዲ ይህን ያህል ለረዘመ ጊዜ በዚህ ደረጃ ለመጫወት የቻለው የሌስተር የቁርጥ ቀን ልጅ ነው። አብሮት ቆይቷል ለ12 ለ13 ዓመታት። ውድ አድማጮች፣ እንዲሁም ሌስተሮች የማያስቡትን፣ ፈጽሞ የማያስቡትን ታላቅ የፕሪሚየር ሊግ ክብር በኪንግ ፓወር ያመጣም ጀግና ነው። ክለቡ ደግሞ ወደ ታችኛው ዲቪዚዮን ሲወርድም አልተወውም። አብሮ ወርዶ እንደገና በመሰላሉ ደግሞ ወደ ላይ ይዞት የመጣ ታላቅ ተጫዋች ነው። ታላቅ ታሪካዊ ኮከባቸው ነው። ወደ ጨዋታው ልመለስና እረፍት 2-0 ቢያርፉም ሌስተሮች ከእረፍት መልስ አንሰራርተው ሁለተኛው ግማሽ ተጀምሮ ብዙ ሳይቆይ 47ኛው ደቂቃ ላይ በጀምስ ጀስቲን አንድ ጎል አስቆጠሩ። ውጤቱ 2-1 ሆነ። 63ኛው ደቂቃ ላይ ሁለተኛውን ጎል ይኸው ተጫዋች ጀምስ ጀስቲን አስቆጥሮ መድፈኞቹን ጭንቀት ላይ ጣላቸው። አሁንም የማዕዘን ምት መነሻ ሆኖ ትሮሳር ሶስተኛውን ጎል አስቆጠረ። ካይ ሃቨርትስ አራተኛውን ጎል ሲያስቆጥር ሰዓቱ 90 ሲደመር 8 ወይም 98ኛውን ደቂቃ ያመለክት ነበረ። አርሰናል እስከ መጨረሻዋ ደቂቃ ፊሽካ ሊነፋ የመጨረሻው action ድረስ ጎል ለማስቆጠር ሲተጋ እንደነበረ ከዚህ በላይ ማስረጃ ማቅረብ አይቻልም። ሌስተሮች አጀማመራቸውም ጥንቃቄ የተሞላበት ነበር። አርሰናል ያንን የጥንቃቄ አጥርም ሰብሮ ለማለፍ ያደረገው ጥረት የመጀመሪያ ኢላማውን የጠበቀ የጎል ሙከራ ለማስመዝገብ 14 ደቂቃ ፈጅቶበታል። ቡካዮ ሳካ ነበረ የዩሪየን ቲምበር እና የቡካዮ ሳካ ቅንጅት የፈጠረው እድል ደግሞ ጋብሪኤል ማርቲኔሊ ወደ ጎልነት ቀይሮት 20ኛው ደቂቃ ላይ አርሰናል 1-0 መምራት ጀመረ። ባለፈው እሁድ ከማንቸስተር ሲቲ ጋር በነበረው ግጥሚያ ላይም እንደተመለከትነው አሰልጣኝ ሚኬል አርቴታ back four ኡን ለወጥ አድርጎታል። ሪካርዶ ካላፊዮሪ በግራ መስመር ተከላካይነት ይጀምራል። ማጋሌስ እና ሳሊባ መሀል ላይ እንዳሉ ሆነው ዩሪየን ቲምበር በግራ በኩል ሲሰለፍ የምናውቀው ወደ ቀኝ መጥቶ ይሄንን versatility ውን ወይም ሁለገብ አገልግሎቱን እያሳየን ይገኛል። ቲምበር በቀኝ በኩል የመሰለፉ ነገር የአርሰናልን የኋላ መስመር መልክ ነው በአጠቃላይ የቀየረው። ሲመጣም ወደ አርሰናል ሲመጣ የቀድሞ የአያክስ ተጫዋች በሁለቱም መስመሮች ላይ መጫወት እንደሚችል ሲነገር መቆየቱ ይታወቃል። ይሄ አዲስ ነገር ባይሆንም ግን ከማንቸስተር ሲቲ ጋር በዚሁ አሰላለፍ በዚሁ በቀኝ በኩል ጀመረ። በዚህ በሌስተር ግጥሚያ ላይም እንዲሁ አዲሱን ፈራሚ ሪካርዶ ካላፊዮሪን በግራ በኩል fullback ኡን እንዲይዝ አድርጎ የቀኙን ይዞ ሲጫወት ተመልክተነዋል። እንግዲህ ካላፊዮሪ፣ ማጋሌስ፣ ሳሊባ እና ቲምበር ከዴቪድ ራያ ፊት የሚጫወቱበት አርሰናል ነው ከኋላ የምንመለከተው። ጋብሪኤል ማርቲኔሊ እና ቡካዮ ሳካ ግራና ቀኙን ክንፉን ይዘው፣ ዴክላን ራይስ እና ቶማስ ፓርቴ መሀል ላይ ተጣምረው፣ ሊያንድሮ ትሮሳር እና ካይ ሃቨርትስ ደግሞ ፊትና ኋላ የሆኑ በ4-4-2 አርሰናል የመጫወቱ ነገር አሁን የሰሞነኛ ልማድ ሆኗል። ምክንያቱ ደግሞ ማርቲን ኦዴጋርድ በመጎዳቱ ነው። በዚህ አጨዋወት መሰረት የቀኙ የአርሰናል ውጤታማ triangle መልኩን ቀይሮ ሌላ triangle ለመፍጠርም ሲሞክር እየተመለከትነው እንገኛለን። ቀድሞ ኦዴጋርድ ከመጎዳቱ በፊት ማለት ነው፣ ሳካ፣ ቤን ዋይት እና ኦዴጋርድ ነበሩ በዚህ ቦታ ላይ ሶስት ማዕዘናዊ ጥምረት ፈጥረው ከቀኝ በኩል የተጋጣሚን ተከላካይ ክፍል ሲያስጨንቁ የሚታዩት። አሁን ግን በዚህ ግጥሚያና ባለፈው እሁድም ሳካ እንዳለ ሆኖ ቶማስ ፓርቴና ቲምበር በቀኝ በኩል ሶስት ማዕዘናዊ ጥምረትም ሲፈጥሩ እና በዚህም በተለይ ዩሪየን ቲምበር ለመጀመሪያው ጎል መገኘት ከነ ቡካዮ ሳካ ጋር ያለው የ overlapping ጥምረት ምክንያት እንደሆነ ተመልክተናል። አሁን ይሄ የሳካ እና የቲምበር ፊትና ኋላ ሆኖ የመጫወት ነገር አዲስ የአርሰናል ጥንካሬ ሆኖ እየተመለከትነው ያለ ይመስላል። በዚህ ተጨማሪ ጨዋታዎችን በርከት አድርገን አይተን ውህደቱን በደንብ መመርመር ያስፈልጋል። የበለጠ መድፈኞቹ በዚህ የውድድር ዘመን ከአምናው ይልቅ እንዳይገመቱ የሚያደርግ ጥምረት ነው። ምክንያቱም ረጅም ጊዜ በቀኝ መስመር ተከላካይ ቦታ ላይ ቤን ዋይት ተጫውቷል። ዋይት፣ ሳካ፣ ኦዴጋርድ በ8 ቁጥር፣ በቀኝ 8 ቁጥር ሲሰለፍ ይህንን ውህደት ደጋግመን ተመልክተናልና ተጋጣሚዎችም እንደዚሁ እያዩ እንዴት ማቆም እንዳለባቸው የራሳቸውን ዝግጅት ስለሚያደርጉ፣ ግን አሁን የፓርቴ፣ ቲምበር፣ ሳካ ወይም ደግሞ ትሮሳርም አንዳንዴ ይመጣል። የትሮሳር፣ ሳካና ቲምበር ሶስት ማዕዘናዊ ጥምረት በዚህ በቀኝ በኩል የሚታየው ለአርሰናል አዲስ መልክ የሰጠ ነው። በዚህ በኩል ውጤታማነትም እየታየ ይገኛል። እንግዲህ አርሰናል 1-0 እንዲመራ ያስቻለው ጎል የተገኘው በዚህ በቲምበርና በሳካ የእንቅስቃሴ ቅንጅት መሆኑን ጨዋታውን የተመለከተ ሁሉ የሚያስተውለው ነው። ይሄ ጨዋታ ለጋብርኤል ማርቲኔሊ መነቃቃት ምክንያት ይሆን? ከጨዋታው በኋላ የተጠየቀ አብይ ጥያቄ ነው። በሁሉም መወያያ ነጥቦች ላይ ሊነሳ የሚገባ ጉዳይ ነው። ቅዳሜ ለማርቲኔሊ ቀኑ ነበር። አንድ ጎል አስቆጥሯል፣ አንድ ደግሞ assist አድርጓል። ጎሏ ደግሞ የመጀመሪያ ጎል የተቆጠረችው አንዷ ጎል እጅግ በምትፈለግበት ሰዓት በመሆኑ ወደ መሪነት የሚያመጣው አርሰናልን የሌስተርን የጥንቃቄ አጨዋወት ሰብሮ ኳስና መረብ ማገናኘት የቻለበትና ለሌሎችም ጎሎች መቆጠር በር የተከፈተበት ስለሆነ እቺ የጋብሪኤል ማርቲኔሊ ጎል ያላት ዋጋ ከፍ ያለ ነው። አንድም assist አስመዝግቧል። ለተገኙት ሶስት ነጥቦች ይህ ብራዚላዊ ቀዳሚ ተጠቃሽ ሆኖ ሊነሳ ይችላል። 73 ደቂቃዎች ነበር የተጫወተው። 40 ጊዜ ኳስ ነክቷል። 23 አቀብሏል። አምስት የጎል ሙከራዎችን ሲያስመዘግብ ሁለቱ ኢላማቸውን የጠበቁ ናቸው። ሁለት ቁልፍ ኳሶችንም እንደዚሁ ሞክሯል። ሁለት ቁልፍ ኳሶችን አቀብሏል ማለት ይሻላል። ለሌሎች ጓደኞቹ ወደ ጎል ሙከራነት የቀየሯቸውን እና አንዱ ጎልና አንድ assist ኡን እዚህ ላይ ስትጨምሩ የማርቲኔሊ ይህ የኤምሬትስ ጨዋታ በጥሩ ያሳለፈው ነው ማለት ይቻላል። ይሁንና ግን ከ March ወር ወዲህ ሼፊልድ ዩናይትድን 6-0 ሲያሸንፉ ከሜዳቸው ውጪ ያኔ ካስቆጠረ ወዲህ ኳስና መረብ ማገናኘት አቅቶት ነበር። ማርቲኔሊ ብቃቱ ወርዶ ነበረ። ከዚያ በኋላ 20 ጨዋታ ቆጥሯል እንግዲህ ጎል ለማግኘት። ሚኬል አርቴታም አልፎ አልፎም ተጠባባቂ እያደረገው ከዚያም ደግሞ እንደገና ወደ አሰላለፍ እያመጣው በግራ በኩል እንደ እርሱ ፈጥኖ ከተጋጣሚ ተከላካዮች በስተጀርባ የሚገባለት ፈጣን የክንፍ ተጫዋች ስለሌለው ለታክቲካዊ ጉዳዮች ብዙ ጊዜ ማርቲኔሊ ያስፈልጋል እና ደክሞም እንኳን ሲገባ እናየዋለን። ሰሞኑን በተለይ ብዙ ሲታማ ነበረ ብቃቱ። ይሁንና በዚህ ጨዋታ በሌስተር ራሱን ማሳየት ችሏል። ጠቃሚነቱ አሁንም እንዳለ አሳይቷል። እንደገና ሊነቃቃ እንደሚችልም ፍንጭ የሰጠበት ጨዋታ ነው ማለት ይቻላል። ቢሆንም ግን ከ2 ዓመት በፊት የነበረውን ማርቲኔሊ አሁንም አላየንም። በዚህ ግጥሚያ ላይ እንኳን ያንን ማርቲኔሊ በደንብ አይተናል ማለት አይቻልም። ግን ከውጤታማነቱ ምዘና አንጻር ለማርቲኔሊ ይህ ጨዋታ ጥሩ ሆኖ ያለፈ ነበር። አሁንም መወሰን የሚገባውን አንዳንድ ውሳኔዎች፣ አንዳንድ አጋጣሚዎችን ለመወሰን ያመነታል፣ ትክክለኛ ውሳኔዎችን አያሳልፍም እያሉ ያሙታል። በዚህ ጨዋታ ላይ ግን ብቃቱ ሊመለስ እንደሚችል ፍንጭ መስጠቱ ነው ዋናው ቁም ነገር። እንግዲህ ጨዋታው በኤምሬትስ ነው የተከናወነው። ከቅርብ ጊዜ ወዲህ ሶስት ትልልቅ ግጥሚያዎችን በአውሮፓ ቻምፒየንስ ሊግ እና በእንግሊዝ ፕሪሚየር ሊግ በቶተናም፣ በማንቸስተር ሲቲ እና በመሀልም በአታላንታ ከሜዳው ወጥቶ የሰነበተው አርሰናል በካራባኦ ካፕ ወደ ኤምሬትስ ተመልሶ አሁን ደግሞ በሊጉ ላይ ሙሉ ለሙሉ በኤምሬትስ ደጋፊዎቹ ፊት ይህንን ጨዋታ አከናውኗል። 2-2 በሆነ ጊዜ የኤምሬትስ ደጋፊዎች ጭብጨባ ሞቅ ብሎ ይሰማ ነበረ። ታስታውሱ እንደሆነ ልክ ከ2 ዓመት በፊት ዊሊያም ሳሊባ ራሱ ላይ ጎል ሲያስቆጥር የኤምሬትስ ደጋፊዎች ለሳሊባ ቆሞ ነበር ያጨበጨቡለት፣ አይዞህ ያሉት። ያ የሞራል ድጋፍ ይመስላል። ከዛ በኋላ ዊሊያም ሳሊባ የቡድኑ የኋላ መስመር ቁልፍ ምሰሶ ሆኖ የማይበገር ተከላካይነቱን እያሳያቸው ለዚህ አሁን ላለበት ደረጃ ደርሷል። ልክ እንደዛ ሁሉ ሌስተሮችም ሁለት ጎሎችን አስቆጥረው ከረፍት በኋላ በድንገተኛ መነቃቃት መድፈኞቹ 2-2 በሆኑበትና ነጥብን ልንጥል ይሆን ወይ በሚል ጥርጣሬ ውስጥ በገቡበት በዛ ሰዓት የኤምሬትስ ደጋፊዎች ያሰሟቸው ያ ድጋፍ ለነዛ የኋለኛ ሁለት ጎሎች መቆጠርና 4-2 ለማሸነፍ ምክንያት ተደርጎ ሊወሰድ ይችላል። ለዚህ ነው እንግዲህ አርሰናል ኤምሬትስን miss ያደርጋል የሚባለው። እነዚያን ሶስት ግጥሚያዎች ከኤምሬትስ ውጪ መጫወቱ እነዚህ ደጋፊዎች እንዲናፍቁት ያደርጋል። በእንደዚህ አይነት motivation በወረደበት፣ በራስህ ላይ የ confidence ጥያቄ በምታነሳበት ሰዓት ላይ አይዞህ ትችላለህ የሚልህ 12ኛ ተጫዋች ማግኘት ትልቅ ነገር ነው እና አርሰናል ከቅርብ ጊዜ ወዲህ በሚኬል አርቴታ ዘመን ኤምሬትስ ሞቅ ያለ ድባብ እየፈጠረለት እየታገዘም ትልልቅ ጨዋታዎችን ሲያሸንፍ አይተናል። እንግዲህ 85ኛው ደቂቃ ላይ ቶማስ ፓርቴ ወጥቶ ኤታን ንዋኔሪ ከወጣ በኋላ የታየው መነቃቃት ደግሞ መጠቀስ ያለበት ጉዳይ ነው። እንግዲህ ከቦልተን ጋር በነበረው በካራባው ካፕ ግጥሚያ ሁለት ጎሎችን ያስቆጠረው የ17 ዓመቱ ንዋኔሪ ፍርሃት የተባለ ነገር ያልፈጠረለት፣ በራስ መተማመኑ ከዕድሜው በላይ የሆነ እንደሆነ ሚኬል አርቴታ ሲናገርለት ሰሞኑን ሰምተናል። ከ2 ዓመት በፊት ከብሬንትፈርድ ጋር በነበረው ጨዋታ ተቀይሮ ገብቶ ለዋናው ቡድን ለአርሰናል መሰለፍ ምን ማለት እንደሆነ በጥቂቱ ቀምሷል። በ2022/23 የውድድር ዘመን ከ18 ዓመት በታች እና ከ21 ዓመት በታች የአርሰናል ቡድን ውስጥ ተጫውቷል። በአራቱም የአጥቂነት ፖዚሽኖች በኩል እየተሰለፈ መጫወት ይችላል። ነገር ግን ንዋኔሪ በ8 ቁጥር ቦታ ላይ ነው በይበልጥ ሰልጥኖ የተዘጋጀው። በተለይ ደግሞ ቡድኑ ወደኋላ በጥንቃቄ ተሰብስቦ ከሚጫወት ቡድን ጋር በሚገጥምበት ጊዜ በመስመሮች መካከል ላይ፣ between the lines፣ በተጋጣሚ ተከላካይና አማካይ መካከል ባሉ ኪስ ቦታዎች ላይ እንዴት መጫወት እንዳለበት በደንብ ሰልጥኖ የወጣ የ8 ቁጥር ተጫዋች ነው በቀዳሚነት። አርቴታ ባለፈው ሳምንት አጋማሽ ላይ ስለዚህ ተጫዋች confidence ከሚጠበቅበት በላይ ሆኖ ስለመገኘቱ ሲናገርለት በብዙ አድናቆት ነበረ። ከማንቸስተር ሲቲ ጋር ቢጫ ካርድም የተመለከተው ገና ሳይጫወት ነበር፣ ተቀይሮ ሳይወጣ፣ ተቀይሮ ሳይገባ። ከዚያ በፊት በቶተናም ጨዋታ ላይም ተቀይሮ ገብቶ እንደዚሁ የፕሪሚየር ሊጉን ትኩሳት ግለቱን መልመድ ጀምሯል። በዚህ ጨዋታ ላይም የነበረውን ሁኔታ ይቀይርልኛል ብሎ ነው ሚኬል አርቴታ በቶማስ ፓርቴ ቀይሮ ያስገባው። ከሌስተር ጋር ውጤቱ 2-1፣ 2-2 ከሆነ በኋላ ጥረቱ ሁሉ የኤምሬትስ ተመልካችን ልብ ያሞቅ ነበረ። የንዋኔሪ እንደገባ ገና ያሳያት የጎል ሙከራ የኤምሬትስ ደጋፊዎችን ልብ የምታሞቅ ነበረች እና እሱ ከገባ በኋላ የሆነ መነቃቃት ታይቷል። ደጋግሞ ጥቅጥቅ ወዳለው ወደ ሌስተር ሲቲ ፍጹም ቅጣት ምት ሳጥን የሚያስገባቸው ኳሶች በተደጋጋሚ የማዕዘን ምት የሆኑ ነበር። ለአርሰናል ደግሞ አሁን የማዕዘን ምት ማለት የጎል መነሻ ስለሆነ እጅግ አስፈላጊ ነገር ነው። ከነዚህ የማዕዘን ምቶች አንዱ ነው እንግዲህ ቡካዮ ሳካ መጥቶ ትሮሳር ጋር ደርሶ ዊልፍሬድ ንዲዲ የነካት ኳስ ወደ መሪነት መድፈኞቹን የመለሰችው። ሌስተር ያላቸው እድል መከላከል ነውና ሳጥናቸውን መጠበቅ ብቻ ስለነበረባቸው ተሰብስበው ለአርሰናሎች ፈተና ሆኖ ነበር። መድፈኞቹ ሰብረው ለመግባት የተለያዩ ዘዴዎችን መፈለግ ተገደዋል። እንግዲህ የንዋኔሪ መግባትም ለዚህ ለተከላካዩ ክፍል መሰበር እንደ ምክንያት ሊጠቀስ የሚችል ነው። ግን እዚህ ጋር አንድ ተጫዋች ሳናደንቅ ማለፍ የለብንም። ማድስ ሄርማንሰን በተለይ በሁለተኛው ግማሽ ላይ ይህ የሌስተር ሲቲ ግብ ጠባቂ የጨዋታው ኮከብ ነበር ማለት ይቻላል። ይህ ዴንማርካዊ ነው። ሜትር ከ87 ይረዝማል። ቁመቱ የ24 ዓመት ልጅ ነው። እንደምታውቁት ሌስተር ሲቲ ደግሞ ዴንማርካዊ ግብ ጠባቂ ካስፐር ሽማይክል ላልታሰበው ለ2016ቱ ክብር ያበቃው እንደሆነ ይታወቃል። እና የዴንማርክ ግብ ጠባቂዎች እዚህ ቦታ ላይ እጅጉን የተከበሩ ናቸው። አሁንም ሌላኛው የዴንማርክ ግብ ጠባቂ ሄርማንሰን 13 የአርሰናልን ሙከራዎችን በማዳን ትላንት ድንቅ በረኛ መሆኑን አሳይቷል። የዚህ በረኛን የ scouting report ብትመለከቱ ball playing ብቃቱ፣ በእግር የመጫወት ችሎታው ይደነቅለታል። የዛን ያህል ደግሞ የጎል ሙከራዎችን በማዳን፣ በተለይ ፍጹም ቅጣት ምቶችን በማዳን ስመጥር ነው። በአርሰናል ጨዋታ ላይ ያዳነው ፍጹም ቅጣት ምት የለም። ይሁንና ፔናልቲ በማዳን ሄርማንሰን ስመጥር ነው፣ ዝነኛ ነው። በነበረበት በብሮንቢ እግር ኳስ ክለብ ውስጥ ከ2023 ወዲህ ነው ወደ ሌስተር ሲቲ ተዘዋውሮ እስካሁን ድረስ እየተጫወተ የሚገኘው። የቅርብ ጊዜ ፈራሚ ነው ማለት ይቻላል። ቢሆንም ግን እስካሁንም ድረስ የዴንማርክ ዋና ቡድን አንድም ጨዋታ አልተጫወተም ለዕድሜ ብሔራዊ ቡድኖች እንጂ። ይሁንና በአርሰናል ከማዕዘን ምት የተነሳ ኳስ አሁንም የጎል ምክንያት ሆኗል። ሄርማንሰንም ያንን ሊያድን አልቻለም። ትሮሳር አስቆጠረ። በኋላም ጨዋታው ሊጠናቀቅ የመጨረሻ action ላይ ደግሞ ካይ ሃቨርትዝ አራተኛውን ጎል አግብቶ አርሰናል ሁለት ንጹህ ጎልና 3 ነጥብ ይዞ የሚወጣበትን ድል አስመዝግቧል። በኤክስጂ ቅድም እንደገለጽኩላችሁ 4.06 ነው አርሰናል ያስመዘገበው። ማሸነፍ የሚገባው ጨዋታ ነው። ቢያንስ አራት ጎል ማስቆጠር የሚችልበት ነው። ሌስተሮች ደግሞ ከበድ ያለ ጠንከር ያለ የጎል ሙከራ ሳያስመዘግቡ ሳይሞክሩ ነው ጨዋታው ያበቃው። ማንቸስተር ሲቲ ከኒውካስል ጋር አቻ በመለያየቱ ሮድሪን ያጣው ሲቲ በነጥብ ከአርሰናል ጋር በ14 እኩሌታ ላይ ተቀምጧል ማለት ነው። ሊቨርፑል ወልቨርሃምፕተን ወንደረርስን 2-1 በማሸነፉ ምሽት ላይ 15 ነጥብ ይዞ ከስድስት ጨዋታዎች በኋላ መሪነቱን ይዟል። አርኔ ስሎት ሲመጡ የየርገን ክሎፕ ጫማ ይሰፋቸዋል፣ ይከብዳቸዋል ኃላፊነቱ ብለን የገመትን ሁሉ አሁን አጀማመራቸው እንዲህ አሳምረው ስንመለከት አፋችን መያዝ ይኖርብናል። ስድስት ጨዋታ ተጫውተው አምስት አሸንፈው ምንም ሳይሸነፉ በአንድ አንዴ ብቻ ተሸንፈው በ12 ጎል አስቆጥረው ሁለት ብቻ ተቆጥሮባቸው በ10 የጎል ክፍያና በ15 ነጥብ ሊጉን መምራት ይዘዋል። የሁሉም ምርጫ የሆነውን አቢሲኒያ ባንክን ተጠቀሙ። ለታክሲ አገልግሎቱ የምትመርጡት አዲካ ታክሲም አለ። በ700 7000 ላይ ደውሉ የታክሲ አገልግሎት ሲያስፈልጋችሁ። ለስፖርት ትጥቅ ፍላጎቶ ደግሞ ዋናው አለላችሁ። ለአማተርም ለፕሮፌሽናልም፣ ለአዋቂዎችም ለታዳጊዎችም፣ ለጤና ቡድኖችም ሆነ ለፕሮፌሽናል ግጥሚያዎችን ለሚያከናውኑ እግር ኳስ ክለቦች ዋናው ትጥቆችን ያቀርባል። የ23 ዓመት የጤናው ተጠሪ የሆነው ተክለ ሃይማኖት ጠቅላላ ሆስፒታልም የዚህ ፕሮግራም ሌላው ስፖንሰር ነው። ኢትስዊችም የዛሬው ፕሮግራማችን ሌላው አጋር ነው። ሁሉንም እናመሰግናለን።